ሰላም ጤና ይስጥልኝ። በያላችሁበት የእግዚአብሔር ጸጋ ሰላም ከእናንተ ጋር ይሁን። ይሄ ግሩም እግዚአብሔር የሰጠን ቀን ነው። ስለዚህ እግዚአብሔርን ስለሰጠን ቀን፣ በየቀኑ ስለሚሰጠን እድል መጽሐፍ ቅዱስ ላይ ምን ይላል? ማለዳ ማለዳ የእግዚአብሔር ምሕረት ወይም ቸርነት አዲስ ነው ይላል። That means በየቀኑ እግዚአብሔር አዲስ ማለዳ ወይም አዲስ ዛሬን ሲሰጠን እድል እየሰጠን ነው። መቼም ሕይወትን የሚሰጥ እግዚአብሔር ነው፣ እስትንፋስን የሚሰጥ እግዚአብሔር ነው እና ያችን ቀን በምህረቱ ነው እያኖረን ያለው፣ በምህረቱ ነው ቀን የተጨመረልን ይላል። አንዳንድ ጊዜ ምህረትን ከራሳችን ትክክለኛነት ወይም እና ከስህተት ጋር ብቻ አያይዘን መስራት የለብንም። Just እግዚአብሔር እኛን ከመስራቱ፣ ትክክልም ስህተትም ከመስራታችን በፊት ሰማይንም ምድርንም የሚፈጠረውንም ሰው በምህረቱና በቸርነቱ ነው የፈጠረው ነው የሚለው። ስለዚህ ቸርነቱ ከዛ ያለፈ ነው። ስለዚህ ማለዳ የሚሰጠን እድል፣ እያንዳንዱ ቀን opportunity የእግዚአብሔር የተሰጠን እድል ነው እና ማለዳ ማለዳ ወይም ገና ስትነቁ መጀመሪያ ማሰብ ያለብን ይሄ ቀን እግዚአብሔር ኑርበት ብሎ በቸርነቱ ሰጥቶኛል፣ በዚህ ቀን እግዚአብሔር ምሕረትንም አብሮ ነው የሰጠኝ ብለን ስናስብ በዛ ቀን የእግዚአብሔርን ሰላም እንይዛለን፣ እናመሰግናለን። ክብር ለእግዚአብሔር ይሁን። ዋናው point ይህ አይደለም። ዛሬ ደግሞ የምናገረው ወይም point ኤ አንድ ጊዜ እንዲህ አይነት አጋጣሚ አጋጠመኝ እና መኪና ይዣለሁ እና አንድ በስራ ምክንያት አንድ ሰው ጋር ተገናኘሁ። ለእረፍት አዲስ አበባ ሄጄ ነበር እና በስራ ምክንያት አንድ ሰው አገኘሁ እና ከዛ ሰው ጋር ስንወያይ እንዲሁ በኋላ አንዳንድ ሀሳቦች መለዋወጥ ጀመርን። ስራውን በሚመለከት ምን አለኝ፣ አንተ የቸልሲ ደጋፊ ነህ አይደል አለኝ። ከመሀል ነው እንግዲህ ያንን ያስገባው ከውይይታችን መሀል፣ አንተ የቸልሲ ደጋፊ ነህ አለኝ። በኋላ አልገባኝም እና ምን ማለትህ ነው አልኩት። የቸልሲ ደጋፊ ነህ አለኝ። አይ፣ እኔ የቸልሲ ደጋፊ አይደለሁም አልኩት። እና አይ፣ ይኸው መኪናህ bumper ላይ ከኋላ የቸልሲ አርማ አለ ሲለኝ ገባኝ ወዲያው። ያ መኪና የኔ አይደለም እና ያንን መኪና የሰጠኝ ሰው፣ ለእረፍት ስለሄድኩ መኪናውን የሰጠኝ ሰው የቸልሲ ደጋፊ ነው ለካ እና እሱን እኔ አላስተዋልኩትም። ሰውየው ያየው ከኋላ የተለጠፈውን የቸልሲ አርማ ነው። እኔ የቸልሲ አርማ ይሁን የምን አርማ ይሁን አላስተዋልኩትም፣ ደግሞ አላቀውም። የቸልሲም ደጋፊ አይደለሁም። ቸልሲ አንድ የእግር ኳስ ቡድን እንደሆነ እንዲሁ ዝም ብዬ በጥቅሉ አውቃለሁ እንጂ ስለ ቸልሲም የማውቀው ነገር አልነበረም። እና በኋላ ውይይቱ ለወጥ አለ፣ ረገብ አለ። እና ምንድን ነው ከዚህ ዛሬ ላካፍል ወይም ልናገር የወደድኩበት point፣ ልጁ ወይም ያ ሰው ከመኪናው ጀርባ የተለጠፈውን አርማ፣ የቼልሲ አርማ አይቶ እሱ እንግዲህ የቼልሲ ደጋፊ አይደለም፣ ደግሞ በአጋጣሚ ቼልሲን ላይወደው ይችላል። ለቼልሲ ያለው አመለካከት የተዛባ ይሆናል። እኔ ቼልሲ የሚባለውን አላቅም፣ የቼልሲም ደጋፊ አልነበርኩም፣ ደግሞም አይደለሁም አሁንም። Just መኪናውን ለእረፍት ሲሄድ የሰጠኝ ሰው የእሱ መኪና ስለሆነ ያንን መኪና እኔ just ለእረፍት እየተጠቀምኩበት ነው፣ ለስራ። እና አንዳንድ ጊዜ ነገሮችን ቀረብ ብለን ረጋ ብለን ካላየን፣ የተለጠፈውን ታፔላ ብቻ አይተን የምንፈርድ ከሆነ ወይም በዛ ሚዛን ሰዎችን አይተን ዙሪያ ገባውን ሳናመዛዝን የምንጋጭ፣ የምንጣላበት ወይም misunderstanding ኦች የሚፈጠሩበት ጊዜ ይኖራል። እና ትልቅ ነገር ተማርኩ። ለዛሬም ደግሞ ይሄ ለሌሎቻችንም እንዲሁ ይረዳናል። As እንደ inspiration ም፣ እንደ ምክርም፣ እንደ ማስተዋልም ይጠቅመናል ብዬ ነው። በራሱ የቸልሲ ደጋፊ መሆን ኃጢአትም የለውም፣ ጽድቅም የለውም። ኃጢአትም የለውም፣ ጽድቅም የለውም። አንድ ሌላ ሰው ግን የቸልሲ ደጋፊ ነውና ብሎ መጥላት ግን ኃጢአትም አለው፣ ስህተትም አለው። መጥላት ራሱ ወደ ኃጢአት ይመጣል። ምክንያቱም ከመሬት ተነስተን የቸልሲ ደጋፊ፣ የአንድ ቡድን ደጋፊ ስለሆነ ብንጠላው እና ብንጣላው እና ለአደጋ ብንነሳሳ፣ ለጥል ብንነሳሳ ኃጢአት አለው፣ ስህተትም ነው፣ ስህተትም ነው። So ከዛ ከልጁ ጋር ተሳሳቅን። እኔ እኮ የቸልሲ ደጋፊ መስለኸኝ ነበረ ሳላቅ ብሎ ወደ ዋናው ቁም ነገራችን ገብተን ተወያየን። ዛሬም በማያጣላው የምንጣላ፣ misunderstanding ኦች ሰፍተው አድገው ለትልቅ አደጋ፣ ለከፍተኛ ወንጀል ወይም ደግሞ ለእልቂት የሚዳርጉ ነገሮች በየአካባቢው አሉ። ግን እኛ ራሳችንን እንደ አንድ ትውልድ፣ እንደ አንድ ሰው፣ እንደ አንድ ህብረተሰብ፣ በተለይ ደግሞ አማኞች ስንሆን ጥንቃቄ ያስፈልገናል። መሪዎችም ስንሆን የፖለቲካም ይሁን የሀገር መሪዎች ወይም በተለያየ ክፍል የመንፈሳዊም ስንሆን ነገሮችን ረጋ ብለን ማየት ይኖርብናል። ቀድመን ከመፍረድ ወይም ቀድመን አንድን ሰው የምናይበት መንገድ የተዛባ ውጤት ውስጥ ከመክተቱ በፊት። እና ሰውየው ሳያስተውል ከመኪናዬ ጀርባ፣ ከተዋስኩት መኪና ጀርባ እኔ በማላቀው አይነት የተለጠፈውን የቸልሲ አርማ አይቶ፣ እሱ ደግሞ ቸልሲን የማይደግፍ ሰው ስለነበር misunderstanding እንደተፈጠረው፣ ከዛ በኋላ ልጁ እየተጫወትን እየተሳሳቅን በጥሩ ነገር ተወያየን። ሀሳቡ ይሄ ነው። እኛም ዛሬ በተለይ አሁን currently አገራችን ኢትዮጵያ ሰላም ያስፈልጋታል። የረጋ መንፈስ ያስፈልጋታል። ራዕዩ ደግሞ ወደ አንድ ዓላማ ግብ እስኪደርስ ጊዜ ያስፈልገዋል። ከጊዜ ውስጥ ደግሞ እነዛ ነገሮች በትክክል አድሎ ሳይኖር፣ ቶሎ confusion ኑ አድጎ ወደ ጥል ሳይመጣ፣ ብጥብጥ ሳይፈጠር በቀላሉ resolve ሊደረጉ የሚችሉበት መንገዶችና መፍትሄዎች መዘጋጀቱ ጥሩ ነው። ሁለተኛው ነጥቤ፣ ሁለተኛው ከዚህ ከዛሬ ያው ስፖርቱ ጋር ነው ያለሁትና በዚህ በስፖርት የምንማረው ነገር አለ። ከራሴ ደግሞ ላስተምራችሁ፣ ከራሴ ልናገር፣ ላስተምራችሁ የሚለው እንኳን ጥሩ አይደለም። ሀሳቤን ላካፍላችሁ። ወጣት እያለሁ ትኩስ ኃይል፣ ስንቶቻችሁ እንግዲህ በዛን ጊዜ ያለ የዓለም እግር ኳስ ጨዋታ ቤቤቶና ሮማሪዮ ለዓለም ዋንጫ ብራዚልና ጣሊያን ለዓለም ዋንጫ ፍጻሜ የደረሱበት ጊዜ ስንቶቻችሁ እንደምታስተውሉ አላቅም። ያን ጊዜ በጣም ትኩስ ወጣት፣ young man, vibrant, athletic፣ በቃ ስፖርት ከልጅነቴም ነው የምሰራው፣ ከልጅነቴም ነው የምወደው። ጓደኞቼ የሚያውቁኝ በስፖርት ነው። ከ elementary ጀምሮ middle school ም high school ም ኮሌጅም ተመርቄም ስራ ይዤም ሰዎች የሚያውቁኝ በስፖርት እና በመንፈሳዊ ነገር ነው። ካደግኩ በኋላ ደግሞ እና ስፖርት እወዳለሁ በጣም። ያልሰራሁት ያልሞከርኩት አይነት ስፖርት የለም።
በጣም ደሜ ውስጥ ነው ስፖርት ያለው። እና ያው ደግሞ እንደ የኢትዮጵያ ወጣት ልጅ፣ ኢትዮጵያ ውስጥ እንዳደገ ሰው፣ ኢትዮጵያ እና የአፍሪካ በአብዛኛው የዓለም ሕዝብ እግር ኳስ እንወዳለን። እግር ኳስ በጣም እወድ ነበር እና የእግር ኳስ ቲፎዞ የብራዚል ቲፎዞ ነኝ። ልክ ኢትዮጵያም አፍሪካም ዓለምም ብራዚልን ልክ እንደ እግር ኳስ መነሻ፣ የእግር ኳስ ዋና፣ በቃ ሩጫን አሁን ሰው ሲያስብ ኢትዮጵያን፣ ሩጫን ስናስብ ኢትዮጵያን እናስባለን። እነ አበበ ቢቂላ፣ እነ ማሞ ወልዴ፣ ከዛ በኋላ እነ ምሩጽ፣ ከዛ እነ ኃይሌ ገብረስላሴ፣ ከዛ በኋላ እነ ደራርቱ፣ እንደዚህ እያልን ኢትዮጵያ በሩጫ ትታወቃለች። በማራቶንም በረጅም ርቀትም ሩጫ። ከዛ አሁን ኬንያዎች እየወሰዱት ነው። ይሄም መመለስ አለበት በአጋጣሚ። እና በእግር ኳስ ደግሞ ያው ሁላችን እንደምናውቀው ብራዚል በጣም ጎበዞች ናቸው። ታሪካቸው ከእግር ኳስ ጋር የተያያዘ ነው እና የዓለም ሕዝብ ይወዳቸዋል። እኔም በጣም ብራዚልን እወዳለሁ እና የዓለም ዋንጫ ያኔ እኔ ናዝሬት ነበርኩኝ። እንዳሁኑ ቴሌቪዥን በጣም የተስፋፋበት ጊዜም አልነበረም፣ ጥራትም አልነበረውም። አንቴና ላይ ተሰቅሎ አንቴናው በደንብ ተስተካክሎ የምናይበት ጊዜ ነው የነበረው እና በጉጉት ነበር የሚጠበቀው። እኔ ደግሞ በዛን ጊዜ የቤተ ክርስቲያንም ኃላፊ ሆኜ as a church president ም ነኝ፣ እንደገናም ፓስተርም ሆኜ የማገለግልበት revival ኡን የምመራበት ጊዜ ነበረ። እግዚአብሔር በዛ መስመር ውስጥ ነበር ያስቀመጠኝና አገራችን ላይ ትልቅ revival የመጣበት ጊዜ ነበረ። ለምድራችን ፈውስ የሆነ፣ የምድራችንን ወጣት ያዳነ፣ በተለይ ከመጣው የበሽታ እልቂት timely እግዚአብሔር ያንን የምህረት ጊዜ ልኮ፣ የ revival ጊዜ ልኮ ምድራችንን በተለይ ይሄ ቀሳፊው ኤድስ የመጣበት ጊዜ ላይ ህዝቡ ያመለጠበት ጊዜ ነው ብዬ በሙሉ ድፍረት እናገራለሁ። የእግዚአብሔርን ምህረት ሰዓቱን ሳስበው ያ revival ባይመጣ ዛሬ ብዙ ወጣቶች አይኖሩም፣ በህይወት አይኖሩም። በጣም ብዙ ሺህ፣ በመቶ ሺህ የሚቆጠሩ፣ በሚሊዮን የሚቆጠሩ ወጣት ያልቅ ነበር። Anyways, point ኡ እሱ አይደለም እና ሰዓቱ የቤቤቶ የብራዚል ዋና፣ ያን ጊዜ ዋና የነበረ ነው ቤቤቶ። ሮማሪዮ ደግሞ ለጣሊያን ዋና የነበረ ነው። እና በዛ የ revival ኡን ያነሳሁበት ምክንያት አለኝ ከእግር ኳሱ ጋር ያያያዝኩት እና በትዕግስት አዳምጡኝ። አንዳንድ ሰዎች ትዕግስትም የላቸውም ለማዳመጥና ባጭሩ አስቀምጠው ባጭሩ ጨርስልን ይሉኛል። እና ማውራቱ ጥሩ ነው። ሌሎች ደግሞ ሁሉን ነገር መስማት የሚፈልጉ ደግሞ አሉ እና እሱንም ሁሉ into consideration ለማስገባት ነው፣ balance ለማድረግ ነው። እና የ revival ኡ ጊዜ ከዓለም እግር ኳስ ዋንጫው ጋር ያያያዝኩበት ምክንያት አለኝ። በዛ revival ጊዜ የወንጌል ስርጭት በጣም በሰፊው የሚደረግበት ጊዜ ነበረ። ኮንፈረንሶች ለወንጌል ስርጭት ትልልቅ ኮንፈረንሶች ይደረጋሉ እና ቤቤቶ በክርስቶስ ኢየሱስ የሚያምን ዳግም የተወለደ born again ክርስቲያን ስለነበር እሱ ክርስትናን ወንጌልን ለማሰራጨት የዓለም እግር ኳስን እና ታዋቂነቱን ተጠቅሞበት ነበር። ለወንጌል ስርጭት እንደ አንድ ክፍል፣ እንደ አንድ የወንጌል ማሰራጫ ተደርጎ ፕላን ወጥቶ ነበር እና አይታችሁት ከሆነ ቤቤቶ ስለ ክርስቶስ ይናገር ነበር። በክርስቶስ ስላለው ጸጋና ማዳን፣ ጌታ እንዴት እንዳዳነው ይመሰክር ነበር እና ያ ለዓለም ሕዝብ የወንጌል ስርጭት ነበር። የሚገርማችሁ ሮማሪዮ ደግሞ የአዲስ የቡድሂስት ተከታይ ነበር። የ New Age፣ አሁን ሀገራችን ተደበላልቆ በየቤተ ክርስቲያኑ የ New Age ን ትምህርት እንደ አንድ ፍልስፍና እየተከተሉት ክርስቲያኖቹም ሳያውቁ ወደ አጋንንታዊ ትምህርቶች እየገቡ ነው። እሱ መስተካከል አለበት። ዛሬ እሱን አይደለም ትምህርት የምሰጠው እና ሮማሪዮ የቡድሂዝም ተከታይ ነበረ እና ሁለቱም interview ሲደረጉ ይሄ ስለ ክርስትና፣ ስለ ክርስቶስ አዳኝነት ይመሰክራል።
ሮማሪዮ ደግሞ ሲጠየቅ ስለ ቡድሂዝም ይናገራል እና ሁለቱም ከእግር ኳሱ ውጪ የሚከተሉትን እምነት፣ የሚከተሉትን ፍልስፍና የሚያስተላልፉበት ሰዓት ነበረ። እኛ ይሄንን እንደ ወንጌል ስርጭት እንጠቀም ነበርና ልጅም ስለነበርኩ፣ ወጣትም ስለነበርኩ፣ ለወንጌልም ያለኝ ፍላጎት እጅግ የሰፋ ስለሆነ፣ ሰዎች እንዲድኑም ስለምፈልግ ሁለቱንም interview አዳምጥና ወጣቱ እንግዲህ ወጣት ደግሞ ዝነኛን ነው የሚከተለው። ታውቃላችሁ፣ ዝነኛ ህጻናት አሁን የኔ ልጆች basketball ይወዳሉ። ስለዚህ ታዋቂ የነሱን የሚወዱትን basketball ተጫዋች ፎቶውን መለጠፍ፣ የዛን ሰው ስም ያለበትን ጫማ ግዛልን ይሉኛል። እንደዚህ እንደዚህ ወጣት ሆነንም እንደዛ እናደርግ ነበር እኛም። እና ወጣቱ ሰዎቹን ስለሚወድ ብቻ ሃይማኖታቸውን ሊከተል ይችላል። የእነሱን ፍልስፍና ሊከተል ስለሚችል እንደ ወንጌል ማሰራጫ ስለተጠቀምንበት ያችን የዓለም እግር ኳስ ዋንጫ እኔም ደግሞ የቤተ ክርስቲያን መሪ እና የራእዩም መስራችና ፕሬዚዳንት ስለነበርኩ በዛ ውስጥ ስላለሁ ወንጌል ስርጭትንም ፕላን አድርገን ነበር። አብያተ ክርስቲያናትም ይሄንን ተጠቅመው የወንጌል ስርጭት ጊዜም ነበረ በዛን ጊዜ። So እልህ ውስጤ፣ የእግዚአብሔር ቅናት ውስጤን ሞላው እና ምን አደረግኩ? ጾም ጸሎት ያዝን። የልጅነት ነው፣ ያ የልጅነት ነው። ጾም ጸሎታችን ሮማሪዮ እንዲያሸንፍ፣ በቃ እኔ የማየው አሁን ጨዋታው ከእግር ኳስ ጨዋታ አልፎ የሃይማኖት ፉክክር ሆኗል። የእምነት ፉክክር ሆኗል። ወጣቱን ወደዚህ ለመሳብ ወይም አማኙን ወደዚህ ለመሳብ ትግል ሆኗል በዓለም ደረጃ። በቃ ልክ የቤተ ክርስቲያንና የቡዲዝም አርገን ያየነው። እኔ ልጅ ነኝ፣ ያኔ ወጣት ነኝ። እግር ኳሱን በጣም እወዳለሁ፣ ጌታዬንም በጣም እወዳለሁ። So እግር ኳሱን ብቻም ሳይሆን የሃይማኖትንም ነገር አድርጌ ነው የወሰድኩትና ይሄ ሮማሪዮ ሰዎችን ሊያስት ነው፣ በቃ የኢትዮጵያን ወጣቶች ወደ ቡድሂዝም ሊወስዳቸው ነው ብዬ ጾም ጸሎት ያዝን። በጣም ጾም ጸሎት ያዝን። ቤቤቶ እንዲያሸንፍ፣ ብራዚል እንዲያሸንፍ፣ ከምር ነው የምነግራችሁ። Intentionally በቃ ይሄ ጊዜ ወስደን ቀኑ ሲደርስ የልብ ትርታዬ ሁሉ ይጨምር ነበር። በቃ ሰዓቷ እስክትደርስ ቴሌቪዥኑ ተከፍቶ ጨዋታው ስትጀመር ልቤ ዱብ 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 ይል ነበር። በቃ excitement ኡ አለ፣ ኃላፊነቱ አለ። ቤቤቶ እንዲያሸንፍ፣ ብራዚል እንዲያሸንፍና ክርስትና እንዲያሸንፍ እፈልጋለሁ፣ ክርስቲያን ነኝና። በኋላ ጨዋታው በጥሩ ሁኔታ አለቀ። በሪጎሬ መለያየት ነበር። ተጨማሪ ሰዓት ተሰጣቸው። ቤቤቶም አብሮት፣ በጣም አብሮት፣ የእሱ ደግሞ ሌላ አንድ ጓደኛው አብሮ በጣም የታወቀውም ጓደኛው ክርስቲያን ነው። እሱም born again ክርስቲያን ነው። ስለ ጌታ ይመሰክራል። ስለዚህ ተጨማሪውም ሰዓት አልቆ አልተሸናነፉም፣ ታስታውሱ ከሆነ። እና ያኔ ዮርዳኖስ ሆቴል ይመስለኛል ናዝሬት፣ የናዝሬት ልጆች ቦታውን በደንብ ስናገር ይገባችኋል። ናዝሬት ስለሆነ የናዝሬት ሕዝብ የፍቅር ሕዝብ ነው። ናዝሬት ማለት የፍቅር ከተማ ነች። እና በ group ሆቴል ውስጥ ቁጭ ብለን ነው የምናየው። ለስላሳ የሚጠጣውም ለስላሳ ይጠጣል፣ መጠጥ የሚጠጣውም መጠጥ ይጠጣል፣ ሻይና ማኪያቶ ወይም ቡና የሚጠጣውም አንድ ላይ ተሰብስበን ብቻ ከተለያየ ቦታ የመጣው ሰው ሁሉ አንድ ላይ ሆነን እናያለን። በኋላ ሪጎሬው ላይ በቃ ጸጥ ብሎ ሁሉም ያያል። የሚደግፈውን ግማሹ ጣሊያንን ይደግፋል፣ ግማሹ ብራዚልን ይደግፋል። I think አብዛኞቻችን ሶስት አራተኛው ብራዚልን የምንደግፍ ነን። እዛ ያለውን ጥቂት ሰዎች ጣሊያንን ይደግፋሉ። በኋላ የመጨረሻዋ ወሳኝ የመጨረሻዋ እኩል ለእኩል፣ ሪጎሬውም እኩል ለእኩል ሆኖ የመጨረሻዋ ኳስ፣ ወሳኟ የመጨረሻዋ ኳስ የምትመታው የጣሊያን ቡድን ነው ሪጎሬውን የሚመታው። እሱም ደግሞ የመጨረሻው ሮማሪዮ ነው። እንዲስት ነው የምጸልየው፣ እንዲስተው፣ ጎሉን እንዲስት። አሁን በእንትን አትዩት፣ is it fair፣ እግዚአብሔር ኳስ ውስጥ አለበት ወይስ የለበትም? በዛ መንፈስ አልነበረም። እኔም አሁን እሱን አይደለም፣ ምናልባት distracted እንዳትሆኑ፣ እንደዛ ወደ አእምሯችሁ የጥያቄ መጥቶ እዛ ፍልስፍና ውስጥ ገብተን ሀሳቡን እንዳትስቱት። እሱ አይደለም ሀሳቤ። Just ልናገር የምፈልገው point አለኝና እዛ ላይ ሲያልቅ ትረዱታላችሁ። ሮማሪዮ የመጨረሻዋን ሪጎሬ ሲመታ ወደ ሰማይ ለቀቃት። Pole ኡን ወደ ላይ አልፋ ሳተው። ከድንጋጤም ከደስታም ከ excitement ም emotional ሆኛለሁ። በቃ የጸለይኩትበትም ነገር የጾምኩበትም ነገር ነው። በቃ ልክ ክርስትና ቡዲዝምን እንዳሸነፈው አድርጌ ነው የቆጠርኩት። በዛ ደግሞ የብራዚልም ደጋፊ ነኝ። በስሜት ሰው እዛም የት እንዳለውም አላቅም። ከስሜቴ ከደስታዬ ብዛት የት እንዳለውም አላስታውስም። ብቻ ዘልዬ ከወንበሬ ተነስቼ ጠረጴዛው ላይ ስቆም ነው የማውቀው። ጠረጴዛው ላይ ቆሜ ያ ብራቮ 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 ብራዚል ብራቮ እላለሁ። በስሜት ነኝ። ኋላ ሰውም ግማሹ ይጨፍራል፣ ግማሹ ይዘላል። ብዬ እጮኻለሁ። እኔም ጠረጴዛ ላይ ነኝ። ጠረጴዛ ላይ መውጣቴን አላወቅኩም። እንዴት ዘለህ ውጣ ብትሉኝ እኮ በእውነት ጥንካሬም ልምድም ይጠይቃል። በአንዴ ጠረጴዛው ላይ ዘሎ ለመውጣት። ብቻ በምን ኃይል እንደወጣሁት ዘልዬ ጠረጴዛው ላይ ሆኜ ጨፍራለሁ። ጌታ ሆይ ተመስገን፣ ብራዚል አሸነፈ፣ ቤቤቶ፣ ክርስትና፣ ኢየሱስ ጌታ ነው እላለሁ። ልክ ስሜቴ ሲያልቅ ዞር ስል ሰው ሁሉ ግማሹ ወደ እኔ ነው የሚያየው። እኔ ጠረጴዛ ላይ ነኝ። ወደ ራሴ ስመለስ ሰብሰብ አልኩና፣ የሚገርም ነው የልጅነት። ቀስ ብዬ ከጠረጴዛ ወረድኩ፣ ተነሳሁ፣ ወደ ቤቴ ሄድኩ። ከዛችን ቀን ጀምሮ ያው መልእክቱ ክርስትናን ስለምወድ፣ ጌታን ስለምወድ እኔ ያያያዝኩት ክርስትናና ቡድሂዝምን በቃ ፉክክር ነው። ምክንያቱም ሮማሪዮ ለክርስቲያን ነው፣ ቤቤቶ ቡድሂዝምን ስለተከተለ በዛ መንፈስ ነው ያየሁት። Team ም ቡድንም ቲፎዞ ነኝ። That was the last time የእግር ኳስ ጨዋታም አብሮ ከሰውነቴ የወጣው። That was the last time። አሁን እኔ አዲስ አበባ ስሄድ ለእረፍት ወይም ለአገልግሎት ወይም ለትምህርት ወይም ለሰሚናር ወይም ቤተሰብ ለመጠየቅ ጓደኞቼ ስለ እግር ኳስ ሲያወሩ ስሜቱም የለኝም። ምንም በቃ ውስጤ የለም። አሁን እግር ኳስ የማየው የዓለም ዋንጫ በሚኖርበት ጊዜ አልፎ አልፎ፣ እሱም አልፎ አልፎ just እንደው ሰው ስለሚያወራው ማን አሸነፈ ለማለት ቁጭ ብዬ ጊዜ ካገኘሁ አያለሁ እንጂ እግር ኳስ በፍጹም ውስጤ የለም። አሁን እግር ኳስ የዓለም ዋንጫም በሚኖርበት ጊዜ አልፎ አልፎ በማይበት ጊዜ ቲፎዞ ሆኜ አላይም። ቲፎዞነት ከዛችን ቀን ጀምሮ ከሰውነቴ ወጣ። አንድ ትምህርት ወሰድኩኝ። በቃ just ከውስጤ ልክ ሄደ። በቃ ተለወጥኩ። ቲፎዞ ለማንም ቡድን አልሆንም። ስለዚህ ሳይ፣ ኳስ ካየሁ ወይም ስፖርት ሳይ ጥሩ ለተጫወተው፣ ጥሩ ጨዋታና tactic or technique ላሳየው፣ ጥሩ ጥረት ላደረገው፣ ለለፋው ለዛ ነው የማየው። በቃ ሲያሸንፍ ይሄ ጥሩ ተጫውቷል፣ አሸንፏል፣ እነዚህ ጥሩ ተጫውተዋል፣ አሸንፈዋል፣ እነዚህ ጥሩ ስላልተጫወቱ ተሸንፈዋል በሚል ነው የማየው። በስፖርትነት ነው የማየው እንጂ ቲፎዞ ሆኜ አላይም። ስናድግ ስንበስል በትክክል መጫወትን ነው የምናየው እንጂ በጭፍን የአንድ ቡድን ቲፎዞ ከሆንን ያላጠፋውንም ምክንያት ሳይኖረን ሌላውን ከመሬት ተነስተን እንጠላዋለን። ከመሬት ተነስተንም እንጣላለን። ሌላው ከኛ ቲፎዞነት ውጪ፣ እኛ ከምንደግፈው ቡድን ውጪ ያለው ሰው ጠንክሮ እንኳን ቢሰራ፣ ጥሩ የተቀናጀ የእግር ኳስ ቡድን ሆኖ እንኳን ቢቀርብ፣ ጨዋታ ቢያሳይ እንኳን፣ እንዳውም ያሳየውን ቴክኒክ ከማድነቅ ይልቅ እንዲሸነፍ እንፈልጋለን። ቲፎዞነት አደጋ አለው። ቲፎዞነት blind spot አለው። ይህ እግር ኳስ ድሮ በምናይበት መንፈስ ልጅ ሆነን የኛ የማንወደው ቡድን ጥሩ ከተጫወተ ደስ አይለንም። ለምን? የምንወደው ቡድን ሊያሸንፍብን ነው። ግን እስቲ በስፖርት መንፈስ፣ በረጋ መንፈስ ጥሩ የተጫወተ ያሸንፍ በሚል መንፈስ ቁጭ ብላችሁ ሳትጨነቁ፣ ልባችሁ ድው ድው ሳይል፣ stress ሳይበዛባችሁ ረጋ ብላችሁ አጣጥማችሁ ተደስታችሁ entertain አድርጋችሁ ልትወጡ። አሁን እግር ኳስም ሳይ፣ ማንኛውንም ስፖርት በማይበት ጊዜ፣ አሁን ስለ እግር ኳስ ቁጭ ብዬ በቴሌቪዥን ምንም ስሜቱም የለኝም፣ ግን በማይበት ጊዜ፣ አስፈላጊ ሆኖ በማይበት ጊዜ just ቴክኒክ ነው የማየው፣ ጨዋታ ነው የማየው። ብራዚል አሸነፈ፣ ጀርመን አሸነፈ፣ ማን ነው ጥሩ የተጫወተው? የትኛው ቴክኒክ ከየትኛው ይበልጣል? የትኛው ጥንካሬ፣ የትኛው ቅንብር፣ የትኛው ፍጥነት፣ የትኛው አሰላለፍ ከየትኛው ይሻላል ብዬ ነው የማየው እንጂ በቲፎዞነት አለ። ቲፎዞነት በምድራችን ላይ በአሁን ወዳለው ወደ ምድራችን ላምጣውና ጥሩ ነው። ያ የአንድ ደጋፊ መሆን በአንድ በኩል ጥሩ ነው። ግን በመልካም ስራ መልካም የሰራን ብናደንቅ፣ በቋንቋ መሆኑ ትቶ፣ በጎሳ መሆኑን ትቶ፣ በቀለም መሆኑን ትቶ፣ በዘር መሆኑን ትቶ፣ ወይም በአንድ የፖለቲካ ስሜትና ግልፍተኝነት የግዴታ የአንድ ፖለቲካ ደጋፊ ብቻ መሆኑን ትቶ ጥሩ የሰራ፣ ጥሩ አቋም ያለው፣ ለሕዝብ የሚጠቅም፣ ለወገን የሚጠቅም፣ ለሀገር የሚጠቅም፣ ለልማት የሚጠቅም፣ ለሰላም የሚጠቅም ስራ እና ራዕይ ይዞ ጥበብና እውቀት ማስተዋል ችሎታ ያለውን ነው ማየት ያለብን። አሁን በጭፍን ከመሬት ተነስተን ሳናጣራ፣ ሰዎች ይውደዱን ይጥሉን ሳይገባን ከመሬት ተነስተን ታፔላ ስላላቸው ብቻ፣ የቡድን ስም ስላላቸው ብቻ፣ የዘር ስም ስላላቸው ብቻ ከመሬት ተነስተን እንጠላቸዋል። ግን ለምን ብለን ስናስብ የምንጠላበት reason የለንም። Reason ኣችን አጥጋቢ አይደለም፣ ወይም ፍትሃዊ አይደለም፣ ወይም እግዚአብሔር የሚወደው አይነት አይደለም። እግዚአብሔር justice ነው የሚወደው፣ justice ነው። እግዚአብሔር እውነትን ነው የሚወደው። እግዚአብሔር ምሕረትን ነው የወደደው። እግዚአብሔር እውቀትን ነው የሚወደው። እግዚአብሔር በማስተዋል በራእይ እንዲሄድ ነው። ለሰው ልጅ እኛም ለሌላው የምንጠቅም፣ እኛም የሌላውን ችግር የምንጋራ፣ እግዚአብሔር ህብረትን ነው የሚወደው። ህብረትን፣ አንድነትን ነው የሚወደው። ስለዚህ መለያየትን ሰዎች ይዘው ሲመጡ ጥሩ መንፈስ አይደለም። መንፈሱ ራሱ ጥሩ አይደለም። መለያየት፣ አድማን ይዘው ሲመጣ አድመኝነት፣ ቅንዓት፣ ተንኮል፣ ጥል፣ ክርክር ባለበት በዛ አጋንንት አሉ። Spirit beings, entities, dark forces፣ እነዚህ መናፍስት፣ የጨለማ መናፍስት፣ dark forces, spirit beings አሉ ይላል ያዕቆብ። እነሱ ባሉበት ጥል አለ፣ ክርክር አለ ነው የሚለውና ስለ መናፍስት ሲነግረን ነው። አጋንንት ብዙ ጊዜ ጥል ነው ይዞ፣ አጋንንት ይሄ spirit being ጥል ነው ይዞ የሚመጣው። ክፉ መንፈስ ሰዎች ላይ ሲያርፍ፣ ሲወርድባቸው ያጋጫቸዋል፣ ይጥላቸዋል፣ ያንፈራግጣቸዋል፣ ያሰቃያቸዋል፣ መጨረሻም ይገላቸዋል። የእግዚአብሔር መንፈስ ሲመጣ ግን ፍቅር፣ ሰላም፣ የሰው እግዚአብሔር መንፈስ ሲወርድበት ሰላማዊ ነው የሚሆነው፣ ደስተኛ ነው የሚሆነው፣ የተረጋጋ ነው የሚሆነው፣ አስታራቂ ነው የሚሆነው፣ የዋህ ነው የሚሆነው፣ ገር ነው የሚሆነው። Bright የሆነ አስተሳሰብ ነው ይዞ የሚመጣው።
የሰይጣን መንፈስ ሰው ላይ ሲገባ ሲያድርበት ጨለማ ነው የሚሆነው፣ ነገረኛ ነው የሚሆነው፣ ተጣይ ነው የሚሆነው፣ ክፋተኛ ነው የሚሆነው፣ ወይም ደግሞ blind ነው የሚሆነው። Blind spot ኡ ይሰፋል። ስለዚህ ያ ወንድም መኪናዋን አይቶ፣ እኔ ያስኳት መኪና ከጀርባ የተለጠፈችውን የቼልሲ ታፔላ አይቶ ከመሬት ተነስቶ የአንድ ቡድን ደጋፊ ሆኖ እንዳየው እንዳንጣላ፣ እንዲሁም ደግሞ ቲፎዞ ሆነ እንዳንጣላ፣ እስቲ እንደግ። ሰው ሲያድግ አሁን እኔ እንደማየው እግር ኳስ ሳይ በትክክል የተጫወተ አፍሪካ ሀገር ሆነ አውሮፓ ሀገር ሆነ ስለ አውሮፓና ስለ አፍሪካ አይደለም ማየው፣ እግር ኳስ ነው እያየው ያለው። ስለዚህ በተረጋጋ መንፈስ ጥሩ ለተጫወተ አደላ።